አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የአሜት ተከታታዮች ክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል በአማራ ክልል ያለውን ትግል ልጓም ያጣ ትግል ብየዋለሁኝ እኔ። ምክንያቱም አንዳንድ ጊዜ የሆነ ፎጣ ብቻ ለብሰው ስለመጡ የአማራ ታጋይ ናቸው ተብለው ቅድሚያ ተሰጥቷቸው ተስር ተስር እየተከተሉ ሲያጨበጭቡላቸው የነበሩ ግልብጥ ብለው አማራን መሳደብ የጀመሩበት ሁኔታ አለ። እንደገና ደግሞ ከበፊት ጀምሮ ደግሞ በኢትዮጵያዊነት ሲያቀነቅኑ የነበሩት የኢትዮጵያዊነት አካሄድ ገንዘብ አላመጣ ሲል፣ ምንም አላስበላ ሲላቸው ወደ አማራ ትግል የተቀላቀሉ አሉ። እነዛ ተስር ተስር እየሄዱ በተለይ comment ላይ ጀግናችን ደግ ያረክ እያሉ የሚኮምቱ አንዳንድ የአማራ ልጆች ትግሉ ያልገባቸው፣ አሁን በኢትዮጵያ ውስጥ ያለው ሁኔታ ያልተገለጸላቸው ብዙ አሉ። አሁንም በዛው በኢትዮጵያዊነት ውስጥ የሚርመጠመጡ አንዳንድ የአማራ ልጆች አሉ። እንደነዚህ አይነቶቹ ኃይል ሊባሉ ይገባል። ማን ነው መሪያችን የሚለውን በግልጽ ማወቅ ግድ ይላቸዋል። ምክንያቱም አንድ የሌላ ተወላጅ የአማራን ትግል ስለደገፈ ብቻ እዛ ውስጥ መጥቶ ሲያጨበጭብ ደግ ያረክ፣ በጎን አንድ የአማራ ተወላጅ የሆነ በሀሳብ ስላልተግባቡ ብቻ ሄደው እዛ ላይ ያንን እዛ ስር እየሄዱ እየተሳደቡ፣ ይሄንኛውን ግን የእነሱን እሳቤ ብቻ ስለተናገረላቸው ያንን ተከትለው ሲያንቧርቁ የሚውሉ አሉ። ዘወር ብለው ግን አሁን በቀደም የሆነውን አይታችሁ ከሆነ ከዛ እንኳ መማር ብትችሉ፣ ምክንያቱም ጃልወያ ተብዬ ተገልብጦ አሁን እያለ ያለውን በሚዲያ ላይ እያራገበ ያለውን ነገር አይታችሁ ከሆነ አንድ ግለሰብ ወጥቶ ስለተናገረው ብቻ በጥቅሉ የአማራን ትግል እዛ ላይ ውሃ ለመቸለስ እየተጋጋጠ ያለበት ሁኔታ አለ። ግን አንድ ግለሰብ መጥቶ ያንን ትግል ይተቻል። በተለይ በተቃራኒ ወገን ትግል ይተቻል። ያንን ደግሞ ለዛ ምላሽ ለመስጠት ደግሞ ከአማራ በኩል አንድነት ነው የሚያስፈልገው እንጂ ተዛ ባለፈ እንዴ ለምሳሌ አንዳንድ ሰዎችን እኮ ብንጠቅስ በተለይ ሚዲያ ያሉ ተከታዮቻቸው በአብዛኛው አማራ የሆኑ ለምሳሌ እንደነ ሀብታሙ በሻ ያሉ፣ እንደነ ኤርሚያስ ለገሰ አይነቶቹ፣ ስታሊን ያሉ እነሱ በሚተነትኑ ሰዓት ደግ ያረግ፣ ትክክል ነህ፣ የጀግናችን እያሉ comment የሚጽፉ አንዳንድ ያልገባቸው አሉ። የሆነ ቀን እነሱ ለምሳሌ ስታሊንን የሚከታተል ሰው ልብ ብላችሁት ከሆነ መንግስትን መተቸት ሲፈልግ የአማራን ትግል ወይም ደግሞ የፋኖን ትግል ከፍ ከፍ እያደረገ አብይ ጋር ተቃርኖ ስላለው ብቻ ለአብይ እንዲመቸው ወይንም ደግሞ ለዛ አጃቢ ፈልጎ ነው እንጂ የሚመጣው እውነትም የአማራን ትግል ደግፎ ወይንም ደግሞ የአማራ ትግል ትክክል ነው የሚለውን፣ ምክንያቱም የፋኖን ትግል የሚደግፍ ከሆነ ወይንም የአማራን ትግል የሚደግፍ ከሆነ አማራ የሚጠይቃቸው ጥያቄዎች አሉ። ሌላው ቀርቶ ቀጥታ የሚጀምረው ከትግራይ ክልል ነው ወይንም ደግሞ ከትግራይ ክልል ውስጥ ካሉ ፖለቲከኞች ነው የሚጀምረው የአማራ ክልል ጥያቄ። ምክንያቱም በአማራ ክልል ህዝብ ላይ ያልሆነ ትርክት የሰራው ማን ነው ሲባል ትግሬዎቹ ናቸው፣ ወይንም ደግሞ የትግራይ ፖለቲከኞች ናቸው የሰሩት። ያንን በዛ ላይ ተረማምዶ መጥቶ የአማራ ደጋፊ ወይንም ደግሞ የፋኖ ደጋፊ ሆኖ ሲመጣ ተስር ተስሩ እየሄዱ የሚያጨበጭቡ አሉ። ለምሳሌ ጃሎያ ተብዬ ከአሁን በፊት ምን ሲያደርግ ነበር? አሁን ምን እያደረገ ነው? አንድ ቀን ስታሊንም አይታችሁ ከሆነ እነሱን የሚነካ ነገር በተለይ በወልቃይትና በራያ በኩል የሆነ አጀንዳ በተነሳ ሰዓት ወጥቶ የሚሰራው የሚናገረው ንግግር በትግረኛ የሚናገረው ሌላ ነው፣ በአማርኛ የሚናገረው ሌላ ነው። ምክንያቱም በሁለቱም በኩል ማትረፍ የሚፈልግ የዩቱብ ነጋዴ ነው ስታሊን። ሁለተኛ እንደ ሀብታሙ በሻ አይነቶቹ ደግሞ ከአሁን በፊት ኢትዮጵያ ኢትዮጵያ ብለው ሲያጨበጭቡ ነበር። አሁን ደግሞ እነ እስክንድርን ደግፈው በወደዚህ የአማራን ትግል ለማጥላላት የሚሄዱበት አካሄድ አለ። እሱም ስር ተከትለው የእኛ ጀግናችን የሚሉ አንዳንድ አማራዎች አሉ። ምንም ያልገባቸው ትግሉ መሬት ላይ ምንድን ነው የሚያስፈልገው፣ በምን አይነት አካሄድ ነው እየተሄደ ያለው፣ ኢትዮጵያ ውስጥ ያለው ትግል በሁሉም አካባቢ፣ በነገራችን ላይ በሁሉም ቦታ ላይ ኢትዮጵያዊነት የሚባል ነገር የለም በአሁኑ ሰዓት። ሁሉም በዘር ተደራጅቶ በሚታገልበት ጊዜ የእኛ ልጆች አንዳንዶቹ አሁንም እዛው ኢትዮጵያ ውስጥ እየተርመጠመጡ አማራ ማለት የሚያሳፍራቸው እንደዚህ አይነት እርምጥምጦች አሉና እንደነዚህ አይነቱን ተከትሎ በተለይ አሁን ጃልወያ ተብዬ በቀደም ያስነሳውን ጫጫታ አይታችሁ ከሆነ ደግሞ እዛ ላይ አሁን ለምሳሌ ሐዋሳ ቤት እየሄዱ የሚወያዩ ጀግና ጀግና የአማራ ልጆች አሉ። ግን በጣም የሚያናድዱኝ እኔ እዛ የሱን ፕሮግራም በምከታተል ሰዓት እዛ ላይ ከሚያናድዱኝ ነገሮች ሶስት አይነት አመለካከት ይዘው የፋኖ ደጋፊ ሆነው የሚገቡ አሉ። ይህንን እንኳን እንደው ሚዲያ ላይ እንኳን ሲወጡ የሌላ ተቃራኒ ወገን ስለመጣ በአንድ ሆነው እንኳን መከላከል የማይችሉ፣ ኦሮሞቹን እኮ ብተዋቸው እዛ ላይ በሚወያዩ ሰዓት የነ ኦፌኮ ቡድን አለ፣ የነ ጁሃር ቡድን፣ በወደዚህ የነ አብይ ቡድን አለ፣ በዚህ ደግሞ የነ ጃልማሮ ቡድን አለ። እነዚህ ሶስቱም በአንድ ተቀናይተው አማራ ላይ ሲዘምቱ የኛዎቹ እርስ በርሳቸው ነው የሚታገሉት፣ ወይንም ደግሞ የተሰጣቸውን ደቂቃ እርስ በርስ እሱ ዝም ብሎ ነው፣ እሱ ማንነቱ አይታወቅም፣ ተየት እንደመጣ አይታወቅም። እርስ በርሳቸው ሲጋጩ አምሽተው ይወርዳሉ። የራሳቸውን ወይንም ደግሞ የህዝባቸውን ጥያቄ ማቅረብ ሳይችሉ እርስ በርሳቸው ተጋጭተው እርስ በርሳቸው ተባልተው ሲወርዱ የሚታይበት ሁኔታ አለ። እንደዛ ሊሆን የቻለው ደግሞ አንዳንድ በሃይማኖት ስር ተወሽቀው የአማራን ስም ለማጠልሸት የሚሄዱ ፖለቲካ ውስጥ ያሉ አሉ። ለምሳሌ ፖለቲካ ውስጥ ነው የሚውሉት። ዘወር ብለው ግን በሃይማኖት ስም መጥተው ወደ አማራ በተለይ በእስልምና ጉዳይ የሆነ ነገር በተነሳ ሰዓት አንጥተው ወደ አማራ የሚለጥፉበት ወይንም ደግሞ አማራ ክልል በሃይማኖት ጉዳይ የሆነ ነገር በተነሳ አቧራ የሚያጫጭሱ አሉ። እንደነዚህ አይነቶቹ ቴዲ የሐዋሳ ቤት ተቀምጠው የሚሰሩትን ስራ። ከዛ ባለፈ የአማራ መሪ ማን ነው? እስከ መጨረሻው መድረስ የሚችለው ማን ነው? እንደ አንዳንድ ጊዜ እኮ በተረትም እኮ የሚባል አባባል አለ። የሚያጠግብ እንጀራ ተምጣዱ ያስታውቃል ይባላል። ሚዲያ ላይ መጥተው በጣም እንትን ውስጥ ገብተው ጫፍ የረገጠ ብሔርተኝነት ይዘው በወደዛ በኩል አማራን ደግፈው፣ ለምሳሌ እንደነቹቹ አይነቶቹን አይታችሁ ከሆነ የሆነ ጊዜ ይመጡና አማራን ደግፈው ኦሮሞን ይጨፈጭፋሉ፣ ኦሮሞን ከብት ይላሉ፣ ሰውነህ አማራ ነህ ይላሉ። እንደገና አንድ ሰው በዛ በኩል ሄደው ደግሞ ሰውነህ አማራ ነህ ይላሉ። እንደዛ አይነት አመለካከት ያላቸውን ሰዎች የኛ ጀግና እያሉ የሚውሉ የአማራ ልጆች አሉ። ምንም ያልገባቸው፣ ትግሉ ምን እንደሆነ ያልገባቸው። በተለይ አንድ የማዳም ቅመሞች እነሱ ጋር ምንድን ነው ያየሁት ችግር፣ ዝም ብለው አማራ አማራ ይላሉ፣ ፋኖ ፋኖ ይላሉ እንጂ ስለዛ እንኳ አሁን አማራ ክልል ውስጥ ስላለው ነገር፣ ፋኖ እያደረገ ስላለው የፋኖን ዓላማ አስረዱ ቢሏቸው እንኳ ማስረዳት የማይችሉ፣ ዝም ብለው ሲጨለጨሉ የሚውሉ፣ በፋኖ ስም ሄደው የሌላም ብሔር የሚሳደቡ እንደዚህ አይነት አንድ ሰው የሚያውቅ ሰው ማለት ነው። የሆነ ጥያቄ ቢጠይቁት እንኳ መመለስ የሚችል ሰው አይሳደብም። ሌላው ቀርቶ መጥተው ቢሰድቡት እንኳ እሱ በሰደቡት ስድብ መልሶ የሚጠይቀው ጥያቄ አለ፣ ለሰጠው ምላሽ አለ። ምክንያቱም አንድ ሰው አንተ እንዲህ ነህ፣ አንተ ተዝነ የመጣው ብቻ ያልሆነ ስድብ መጥቶ ቢሳደብ ለዛ ለሰው በቀጥታ ምላሽ ነው የሚሰጠው። ምላሽ ሲሰጥ በስድብ ሳይሆን ለዛ ለሰው ማስረዳት ነው። እኔ እኮ እንደዚህ ነኝ፣ ለምሳሌ እኔ አማራ ነኝ ብዬ ተመጣሁ፣ አማራ እኮ እንደዚህ ነው ብሎ ሲሳደብ ለአማራ እንደዛ አንተ እንደምትለው አይደለም፣ አማራ እንደዚህ እንደዚህ ነው ብዬ መመለስ ሲገባኝ ምላሽ ከሌለኝ ምንድን ሆኜ ነው የምመጣው? እኔ ተሳዳቢ፣ ለዛ ለሰው እሱ ስለሰደበኝ ብቻ እኔ ተሳዳቢ ሆኜ ነው የምመጣው። በስድብ ፖለቲካ ተሰርቶ አይታወቅም። የስድብ ትግል የለም ሲጀመር። በስድብ ትግል ብሎ ነገር የለም። ትግል የሚባለው ወይንም ደግሞ የአንድን የማህበረሰብ ድምፅ አሰማለሁ ብሎ ተመጣ አንድ ሰው ሚዲያ ላይ ማድረግ ያለበት ምንድን ነው? አሁን እየጠየቀ ያለው ጥያቄ ምንድን ነው? የፋኖ ትግል ምንድን ነው? ምንን ለማሳካት ነው ፋኖ እየታገለ ያለው? ፋኖ ምን ሁኔታ ላይ ነው ያለው? አሁን በየቀኑ ያለውን ነገር መስማት፣ ማዳመጥ፣ እነሱ የሚሰጡትን መግለጫ ማዳመጥ። ሙያቸውን ሲጨፍሩ ይውላሉ። የሆነ ቁጭ ብለው የሆነ ፖለቲካ የሆነ ቦታ ሲወራ ሲሰሙ ይገቡና በስድብ፣ ምክንያቱም ምን እየሆነ እንደሆነ መሬት ላይ ምን እንዳለ የሚያውቁት ጉዳይ የለም። ፋኖ ፋኖ ከሚለው ውጭ የሚያውቁት ጉዳይ የለም። ስለዛ ነገር አንድ ሰው መረዳት አለበት። መጀመሪያ ከተረዳ በኋላ ነው ምላሽ ለመስጠት ወይንም እንዴ አንዳንድ ልጆች እኮ የሆነ ቦታ ይገቡና ጥያቄ እንኳ ስለ ፋኖ ጥያቄ እንኳ ሲጠይቋቸው ፋኖ ምንን ለማሳካት ነው እየታገለ ያለው፣ ለምንድን ነው 4 ኪሎ እያለ የሚናገረው ለምንድን ነው ብሎ ሲጠይቋቸው የሚመልሱትን ምላሽ ብታው በጣም ያናድዳቸዋል። ምክንያቱም ምንም ሳይገባቸው ነው የፋኖን ሎጎ ለጥፈው መጥተው ዘራፍ ሲሉ የሚውሉት ምንም ሳያውቁ ነው። ለማወቅ መጣር፣ ማዳመጥ፣ ሲሳደቡ የሚውሉትን ወይንም ደግሞ በአማራ ስም የአማራን ትግል ደጋፊ ሆነው የሌላ ብሔር ተወላጆች መጥተው እነዛኞቹን ወይንም በሌላኛው ወገን ያለውን ሲሳደቡ የሚውሉት ጋር እዛ ስር ይውሉና እነሱ በተራቸው የእናንተ ትግል ምንድን ነው? ምንን ለማሳካት ነው ሲባሉ ምንም፣ የእናንተ ትግል ምንን ለማሳካት ነው ሲባሉ ምንም የሚመልሱት ምላሽ የለም። ፍጥጥ ይላሉ በዛን ሰዓት ማለት ነው። ከዛ በኋላ ምንድነው የሚሆነው ምላሹ? አንተ ምን አባት ታውቃለህ ብለው መመለስ የሚገባቸውን በስነ ስርዓት መመለስ የሚገባቸው ነገር ላይ ወደዛ ወደ ስድባቸው ይገቡና ነገሩን ብልሽት ያደርጉታል። ወይንም ደግሞ የአማራ ሕዝብ ወይንም ደግሞ ፋኖ እየሄደበት ያለውን አካሄድ ማስረዳት እንኳን የማይችሉ ናቸው። እንደዚህ አይነት በበዙ ቁጥር ሚዲያ ላይ ማለት ነው ጭምልቅልቁን ያወጡታል። ወይንም ደግሞ የአማራን ትግል ወይንም ደግሞ ፋኖ ይዞት የተነሳውን ዓላማ እንኳ ማስረዳት ሳይችሉ ይቀራሉ። እንዴ በአሁን ሰዓት እኮ የሚያስፈልገው ሚዲያ ላይ መጥቶ ስለ ፋኖ ይመለከተኛል ወይንም ደግሞ የአማራ ክልል ውስጥ ያለው ትግል ወይንም ደግሞ የአማራ ተወላጆች ትግል ያገባኛል ወይንም ደግሞ የእኔም ትግል ነው ብሎ ተመጣ አንድ ሰው የቻለውን ነገር ማድረግ አለበት። የቻለውን ጠጠር መወርወር አለበት። ያ ሲባል ደግሞ መሬት ላይ በግልጽ እነሱ ይዘው የወጡትን ሐሳብ የነሱን ተረድቶ የነሱን ሐሳብ ሚዲያ ላይ ማስተጋባት ነው። እነሱ ጫካ ውስጥ ነው ያሉት። እነሱ ጦርነት ላይ ነው ያሉት። እነሱ አውደ ውጊያ ላይ ነው ያሉት። እነሱ መጥተው የሚያብራሩበት ሁኔታ የለም። አንዳንድ አመራሮች ናቸው መጥተው አንዳንድ ጥያቄ ሲጠየቅ ለዛ ምላሽ የሚሰጡት። ለሚዲያ አንዳንድ ጊዜ ነው ምላሽ የሚሰጡት እንጂ እንደዚህ ሚዲያ ላይ ሲንጋጉ የሚውሉ አይደሉም። ሚዲያ ላይ ሲንጋጉ የሚውሉት የፋኖ ሎጎ የለጠፉና ስለ ፋኖ ምንድነው፣ ስለ አማራ ትግል ምንድነው ሲባሉ መመለስ ሲያቅታቸው ሲሳደቡ የሚውሉ ናቸው በአብዛኛው። ያን ለመረዳት ደግሞ አብረውት የሚውሉት ሰው ወሳኝ ይሆናል ማለት ነው። ለምሳሌ እንደ ጃሎያ አይነቱ ጋር ተስር በ comment ሲያጨበጭቡ ውለው እዛ ላይ ሲሰዳደቡ ውለው፣ እንደነ ሀብታሙ በሻ አይነቶቹ ጋር ሲጫጩ ውለው፣ እንደነ ኤርሚያስ አይነቶቹ ጋር አሽሙር ሲያሽሟጥጡ የሚውሉት ጋር ውለው፣ እንደነ ስታሊን አይነቶቹ ጋር እነሱ ሲፈልጉ የአማራ ደጋፊ ሲፈልጉ ደግሞ ዘወር ብለው አማራን ሲደበድቡ የሚውሉት ጋር እነዛ ጋር ሄደው በ comment ሲያጫጭሱ ይውሉና ስለ ራሳቸው ጉዳይ የተጠየቁ ጊዜ አይናቸው ፍጥጥ ይላል ማለት ነው። ይሄ ነው ያለው። ልጓም አጥቷል። የአማራ ክልል ትግል ልጓም አጥቷል። በተለይ ሚዲያ ላይ ያለው ዝም ብሎ ጫጫታ ብቻ። በተለይ ዲያስፖራዎች በጣም የታዘብኩት ዲያስፖራዎች ላይ ነው። ምክንያቱም በዛን ጊዜ በትግራይ ወደ አማራ ክልል ገብቶ ጦርነት በሚያደርግ ሰዓት አብይ ላይ በጣም ይዘመት ነበር። የተባበሩ መንግስታት ጭምር በየጊዜው ነበረ ስብሰባ የሚቀመጡት ማለት ነው። ያም የሆነበት ደግሞ ትግሬዎቹ በየቀኑ እየወጡ የሚያደርጉት ሰላማዊ ሰልፍና በሎቢዎቻቸው በሚያደርጉት ጫና ነበረ አብይ ላይ እንደዛ ጫና የመጣው በሰዓቱ ማለት ነው። አማራዎቹ ምንድን ነው ያደረጉ? አማራዎቹ ምንድን ነው ምን አይነት ምላሽ ነው የሰጡት? የዛን ጊዜ ምን አይነት ምላሽ ነው የሰጠው አማራ? No more በሚል campaign ተገብቶ ብዙ ጫጫታ የፈጠሩ፣ ብዙ ሚዲያውን መቆጣጠር የቻሉ፣ በሰላማዊ ሰልፍ ራሱ በአንድ ቀን ወደ 26 ሀገሮች ጭምር ሰላማዊ ሰልፍ መውጣት የተቻለበት፣ ጫና ማድረግ የቻሉበት ነበር። አሁን ግን ዜሮ፣ ምንም። አሁን መቼ ነው የተወጣው ሰላማዊ ሰልፍ? መቼ ነው የተወጣው? እንደ አሜሪካ አይነት ሀገሮች ውስጥ መቼ ነው የተወጣው ብዬ በቀደም ሳየው 6 ወር ሆኖታል። አንድ አንድ ጊዜ እንኳን የወጧት ሰላማዊ ሰልፍ 6 ወር ሆኖታል። አሁን ይሄ ነው ያለው መሬት ላይ ዝም ብሎ ሚዲያ ላይ ሲሳደብ የሚውል፣ በስድብ ነፃ የሚወጣ ሀገር የለም። አንዱ አንዱ ላይ በመዝመት ነፃ የሚወጣ ሀገር የለም። መሪዎቻችሁን እወቁ። ህዝብ እኮ መሪውን የሚፈጥረው እኮ ራሱ ነው። መሪውን የሚመርጠው እኮ እሱ ራሱ ነው። ምክንያቱም በአንድ ተሰብስቦ በአንድ ጎራ ስር ሆኖ ወይንም ደግሞ በአንድ ጥላ ስር ሆኖ በቃ የእኛን አመለካከት ወይንም ደግሞ የአማራን ትግል ወደፊት ይዞልን የሚሄደው አከሌ አባባሉ ነው ብሎ መምረጥ የሚችለው ወደፊት የሚያመጣው እሱ ማህበረሰቡ ነው። ይህ አሁን ሚዲያ ላይ የሚንጫጫው ራሱ አንድ መሪ መምረጥ ይችላል። በአንድ ሆኖ ወይም አንዱን በአንዱ አመዛዝኖ ማን ነው ወደፊት የሚያዛልቀን? ይሄ እነዚህ ሲፈልጋቸው ብሔራቸው ሌላ ነው፣ ሲፈልጋቸው አራግፈዋችሁ እንደነ ጃላዊ ወያ አይነቶቹ ገልብጠዋችሁ ወደ ብሔራቸው የሚሄዱትን አይደለም። የአማራ ተወላጆች የሆኑ አሉ። አመለካከታቸው ጥሩ አይደለም ብላችሁ ስትሰድቧቸው የምትውሉ አሉ። ስትሰድቧቸው የምትውሉት ከነዛ ውስጥ አንዱን መሪ አድርጋችሁ መምጣት ትችላላችሁ። እንዴ ትልልቅ መሪዎች እኮ አሉ፣ በተግባር መሬት ላይ የወረዱ፣ ጫካ የገቡ፣ ፋኖን እያደራጁ ያሉ እንደነ ዘመነ ካሴ አይነቶቹ ምንም አይወጣላቸውም። ግን ዘመነ ካሴን ሌላ ቡድን ፈጥረው ዘመነ ካሴን ሲሳደቡ የሚውሉ፣ ሲያሰድቡ የሚውሉ ደግሞ አሉ በዛው መካከል ማለት ነው። አማራ ነን ብለው ዘመነ ካሴን የሚሳደቡ ማለት ነው። በነገራችን ላይ ዘመነ ካሴ ማለት ነው፣ ዘመነ ካሴ በመንግስት ደረጃ ተጽዕኖ የሚያሳድር ነው። በመንግስት ደረጃ እሱ ወጥቶ የሚናገረው ነገር ተቀባይነት እንዳለው በስነ ስርዓት መንግስት ጭምር የሚያውቀው ነው ዘመነ ካሴ ማለት ነው። ይህንን እንኳን መረዳት ያቃታቸው ሚዲያ ላይ ሲንጫጩ የሚውሉ ናቸው። ለዚህም ነው ልጓም ያጣው የአማራ ክልል ትግል ያልኩት። ምክንያቱም ሚዲያው ወዳልተፈለገበት አካባቢ ነው እየሄደ ያለው። መሬት ላይ ያለው ስራ ሌላ ነው። ሚዲያ ላይ ሲነገር የሚውለው ሚዲያ ላይ እኮ ፋኖዎቹ እያደረጉ ስላሉት ነገር፣ ፋኖዎቹ እየሰሩት ስላሉት ስራ፣ ማህበረሰቡ ላይ ስላለው ተጽዕኖ፣ መንግስት በማህበረሰቡ ላይ ምን አይነት ጥቃት እየፈጸመ ነው፣ በየቀኑ ስንት ሰው ይሞታል የሚለውን እንኳ የማያውቁ ናቸው። እርስ በርስ ሲሳዳደቡ የሚውሉ። እንዴ አንድ ሰው እኮ እኔ ታጋይ ነኝ ብሎ መጥቶ ሚዲያ ላይ አንድ ሰው በ comment አንድ የሚታወቅ ሰው ሰደበኝ ብሎ እኮ ዘራፍን ባከረዩ ሲል የሚውሉበት እኮ ነው። በጣም ይገርማል እኮ። የአማራ ታጋይ ነን ብለው ደግሞ አፋቸውን ሞልተው የሚናገሩ አሉ። የአማራ ድምፅ እሆናለሁ ብሎ መጥቶ ሚዲያ ላይ አንድ ግለሰብ ብቻ የሆነ ነገር ስለተናገረው ለምን ይሄን አለኝ ብሎ ዘራፍ ሲል የሚውሉበት። እንዴ ሰዎች እኮ በመሳሪያ አንስተው እኮ ነው እየታገሉ ያሉት እኮ፣ እየተታኮሱ ያሉት። አንድ ስድብ ለምን ተሰደብኩ ብሎ እምቧከረጁ ሲል የሚውል፣ ለአንድ ስድብ ዘራፍ ሲል የሚውል፣ በአንድ ስድብ ማህበረሰቡን ጭምር፣ ለምሳሌ አንድ የጎንደር ልጅ የሆነ የወሎን ልጅ የሆነ ነገር ካለው ያንን ግለሰቡን ሳይሆን ወሎን እንዳለ በአንድ ጭፍልቅ፣ ተወሎ ጎንደርን የሆነ ነገር ካለው ጎንደርን ጭፍልቅ አድርጎ በአንድ ሁሉንም። ስርዓት ያጣ፣ አካሄዱን እንኳ ያልገባቸው ዝም ብሎ ጋጠ ወጥ የሆኑ ናቸው በአብዛኛው ሚዲያ ላይ የሚመጡት ሰዎች ማለት ነው። ይሄ በጣም ያናድዳል። በተለይ የአማራን ትግል ወይንም ደግሞ የአማራን ማህበረሰብ አሁን ያለውን ተጽዕኖ በአማራ ክልል ውስጥ አስቡት። በአሁን ሰዓት ትምህርት እንኳ ተከፍቷል ብሎ ሲያስተጋባ የከረመው መንግስት ጭምር ወጥቶ መግለጫ የሰጠበት ከ7.5 ሚሊዮን ተማሪዎች ውስጥ የተመዘገቡት 1.5 ምን ማለት ነው? ይሄ 20% እንኳ የማይሞሉ ናቸው ትምህርት እንኳ መግባት የቻሉት፣ ትምህርት እንኳ መማር የቻሉት። የሰው ልጅ ከህፃንነቱ ነው ትምህርት መማር ያለበት። ትምህርት ስንት በትግራይ ጦርነት ጊዜ ትምህርት ሳይማሩ ቀሩ። ቀጥሎ አመት ሙሉ ሳይማሩ አለፉ ባለፈው አመት። አሁንም ደግሞ እንደዚህ አይነት ሁኔታ ውስጥ ሆኖ ማህበረሰቡ እዚህ መጥቶ በአንድ comment ለምን ተሰደብኩኝ ብሎ ዘራፍ ሲል የሚውል፣ የእሱን እየሄደበት ያለውን ዓላማ ረስቶ ወደ ጎጥ ውስጥ ገብቶ የሆነ አንድ ጎጃም የሆነ ነገር አለ ብዬ እኔ ጎጃም መሳደብ አለብኝ እንዴ? እንዴ አሳፋሪ እኮ ነው። እንደዚህ አይነቱ አካሄድ እኮ አሳፋሪ ነው የመጨረሻ ማለት ነው። ምክንያቱም አንድ ግለሰብ ነው የሰደበኝ፣ ለዛ ግለሰብ የሚያቅ ሰው የሚረዳ ሰው ከሆነ፣ የአማራ ትግል የሚከነክነው ከሆነ ስለዛ ስለተባለው ነገር መልሶ እንኳ ማንሳት የለበትም። አይ እኔ እንደዚህ አይነት እሳቤ የለኝም፣ አንተ የምትሄድበት አካሄድ እኔ ከማስበው ውጭ ነው ብሎ ያንን በቃ ባልሰማ አልፎ የራሱን ስራ ነው መስራት ያለበት እንጂ ለምን እንደዚህ ተባልኩኝ፣ ጎጃሞይ ቅድሙንም ወሎዬ ቅድሙንም ሸዋይ ቅድሙንም እየተባለ እርስ በርስ እዛ ላይ አገር ውስጥ እኮ መንግስት ተብዬው እኮ ወደ አራትና ወደ አምስት እኮ አማራን ለመከፋፈል አማራን ለመሰነጣጠቅ እየተሰራ ባለበት ሁኔታ አማራ እርስ በርሱ እዚህ ሲጋጭ የሚውልበት፣ አማራ እርስ በርሱ ሲተቻች የሚውልበት፣ አማራ እርስ በርሱ ሲሰዳደብ የሚውልበት ምን ይሉታል ይሄ? ይህንን መቼ ነው የምንረዳው? ተዚህ ውስጥ መቼ ነው የምንወጣው? እንዴ አንዳንድ ጊዜ እኮ ዝም ብሎ ላይ የሰው እኮ ሚዲያ ላይ እኮ ያስጠላል። እንዴ ይሄ አማራ ነው ምንድን ነው? እናንተ ቅድሙንም ይላል አማራ ሆኖ እኔ የፋኖን ደጋፊ ነኝ ብሎ ሌላኛውን ፋኖ ሲሳደብ የሚውል በጣም አስገራሚ። ጭራሽ አንዳንድ ጊዜ እኮ ጠላትም እኮ ኧረ እንደው ለጠላት ለወዳጅ ሲባል ይባላል አንዳንድ ጊዜ ማለት ነው። አንዳንድ ጊዜም ሚዲያ ላይ ያለ ነገር ወይንም ደግሞ ሚዲያ ላይ እየተወጣ የሚባል ነገር ልጓም ቢበጅለት፣ እየሄድን ያለንበትን ብናቅ፣ የአማራ ክልል ሕዝብ ያለበትን ሁኔታ ብንረዳ፣ እንዴት እርስ በርሱ መንግስት ጋር እዛ እየታገልኩኝ ነው እያለ አንድ ሰው ዞር ብሎ እርስ በርሱ እንዴት ይተቻቻል? እርስ በርሱ እንዴት ይሰዳደባል? ጭራሽ እኮ መሬት ላይ ጭራሽ የማይታሰብ ነገር እኮ ነው። አንዳንድ ጊዜ በአይምሮ ሊታሰብ የማይችል ነገር ውስጥ እኮ ገብተው ነው ሲዘላለፉ የሚውሉት።
ከዚህ ነገር ውስጥ መውጣት አለብን። መሪዎቻችንን ማወቅ አለብን። መሪዎቻችን እነማን ናቸው የሚለውን ማወቅ አለብን። ሚዲያ ላይ አንድ YouTuber፣ አንድ TikToker ሚዲያ ላይ ተጽዕኖ ስለፈጠረ ብቻ ያንን ተከትሎ እዛ ስር ሄዶ comment ሲለቀልቁ መዋል ለአማራ ሕዝብ አይጠቅመውምና ከዛ ብንወጣ የሚለውን ለማለት ነው። ቪዲዮውን አላርዝምባችሁ። የነገ ሰው ይበለን። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like፣ share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። በነገራችን ላይ የኔን ቻናል የሚከታተሉ ሰው፣ የኔን ቪዲዮ የሚከታተሉ ሰዎች 88% የሚሆኑት subscribe ያላደረጉ ናቸው። የደውል ምልክቷን መንካት አትዘንጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።